ፖሊሱ እርግብ ስራ ቦታ ድረስ ሄዶ እርግብን አስፈጠጣት። የእርግብን የስራ ቦታ የጠቆመባትም ደግሞ የድሮ ጓደኛዋ ማለትም ማርቆስ ነው። በትላንትናው ፓርቲ ላይ ማርቆስና ፖሊሱ ተገናኝተው ስለ እርግብ ብዙ ነገር እንደጠየቀውና በብዙ ነገር እንደነገረው ተመልክተን ነበር። አሁን የስራ ቦታዋን አሳይቶት ከዛ እርግብ ስራ ቦታ ይሄዳል። ነገር ግን የእርግብ ጓደኛ ፖሊስ ይሁን ምን ይሁን ምንም የሚያውቀው ነገር የለም። ብቻ ግን እንደሚፈልጋት ሲነግረው ስለ እሷ ሁሉንም ነገር ይነግረዋል። ከዛም የስራ ቦታዋን ያሳየውና ፖሊሱ ስራ ቦታዋ ድረስ ሄዶ እርግብን ፊት ለፊት ያገኛታል። በሌላ በኩል ደግሞ ከስራ ቦታ ስትወጣ ጠብቀው ተምቾና አሴር እርግብን እንቅ አድርገው ይዘው በየሀናን ፎቶና መስቀሉን እንደወሰድሽ ቀጥ ብለሽ አምጪ ይላሉ። እሷም ደግሞ ስለምን እንደምታወሩ እኔ ምንም አልገባኝም፣ ምንድን ነው የምታወሩት ትላለች። ተምቾና አሴር በጉልበታቸው ነው የሚያምኑት። በጉልበት ሁሉን ነገር እናደርጋለን ብለው ስለሚያምኑ እሷንም ደግሞ በማስፈራራት ፎቶና መስቀሉን መልሳ እንድታመጣ ይጠይቋታል። ያ ካልሆነ ግን በህይወቷ ያስፈራሯታል። እርግብ አሁን ላይ በጣም ተጨንቃለች። በዚህ ማርቆስ ያስፈራራታል፣ በዚህ ደግሞ ተምቾና አሴር፣ በዛ ላይ ደግሞ ፖሊሱ ስራ ቦታዋ ድረስ ሄዶ ብዙ ነገሮችን ጠይቋታል። ግን ደግሞ ፖሊስ ይሁን ምን ይሁን ምንም የምታውቀው ነገር የለም። ግን ደግሞ አንድ ነገር ያወቀችው የሀና ሰው እንደሆነ አውቃለች። በዛ ላይ ደግሞ ወይዘሮ ባዩሽ ለእኔ ሳትነግርኝ እንዴት የዚህን ያክል ሱቅ ሲከፈትልሽ ዝም ትይኛለሽ ብላ በዛ ላይ በጣም ጮኻባት እና ተናዳባት ነበር። አሁን ላይ እርግብ በጣም ከባድ ሁኔታ ውስጥ ነው ያለችው። በዛ ላይ ወይዘሮ ባዩሽ ደግሞ ይህንን ሱቅ ሸጠን መጥፋት አለብን ስትል በተደጋጋሚ ለእርግብ ይህን ጥያቄ እያቀረበችላት ነው። ነገር ግን እርግብም ደግሞ ብሩን ለግሏ ማድረግ እንጂ ለወይዘሮ ባዩሽ ፈጽሞ መስጠትም አትፈልግም። አሁን ነገሮችን ሁሉ የምታደርገው በራሷ መንገድ ነው እንጂ የወይዘሮ ባዩሽን ትዕዛዝ መቀበል አቁማለች። ከዛ አሁን ተምቾና አሴርም መውጫ መግቢያ ሳጥተዋታል። በዛም ላይ ማርቆስ በጣም እያሰቃያት ነው። በተደጋጋሚ ገንዘብ ካላመጣሽ እያለ ብዙ ገንዘብ ከሷ እየተቀበላት ነው። እና ተምቾን እና አሴርንም እንደዚሁም ደግሞ ስራ ቦታዋ ድረስ የመጣውንም ፖሊሱን ሀና እንደላከቻቸው ስለሆነ የምታስበው ሀና እነ ወይዘሮ ሜላት ቤት ከሰላምዬ ጋር መጥታ ስታገኛት ከዛ በኋላ ሀናን ማንም ሰው ሳያያት ታስፈራራታለች። በተደጋጋሚ ከህይወቴ እንድትወጪ ነግሬሽ ነበር፣ አንቺ ግን ምንም እየሰማሽ አይደለም። መሞት ፈልገሻል መሰለኝ፣ የምትሞሽበትን ቀን ባታፋጥኚው ይሻልሻል ብላ ታስፈራራታለች። ሀናም ደግሞ ስለምን እንደምታወሪ አልገባኝም፣ ደግሞ ሲቀጥል አንቺ ነሽ እንጂ በህይወቴ የገባሽው እኔ አንቺ ህይወት ውስጥ አልገባሁም። የውሸት ማንነት ይዘሽ ቤተሰቦችን የቀማሽኝ አንቺ ነሽ። ያም ይሁን ብዬ ደግሞ እኔ የእነሱን ቤተሰብነት ስለማልፈልገው ዝም ብዬሻለሁ። አሁን ደግሞ አርፈሽ የማትቀመጪ ከሆነ ያልሆነ ነገር ነው የማደርገው፣ አርፈሽ ብትቀመጪ ይሻልሻል ብላ ታስፈራራታለች። ነገር ግን ሀና ነገሩ ምንም አልገባትም። ምክንያቱም ሀና ይህንን ምርመራ እያደረጉ እንደሆነ ምንም የምታውቀው ነገር የለም። ስለምን ይህንን ነገር እንደተናገረቻትም አልገባትም። ነገር ግን ደግሞ እርግብ ሁልጊዜም ቢሆን ደህና ነገር ስለማትናገር ከዛ የተነሳ ምንም ልጠረጥርም አልቻለችም። እሷ የመሰላት በተደጋጋሚ ከሰላምዬ ጋር ስለሚሆኑና ስራ ቦታዋም እየሄዱ ደግሞ አንዳንድ ቀን ስለሚያሽሟጥጧት ብቻ ነበር የመሰላት በዛ እንጂ እውነትም ተምቾና ሴራ አስፈራርተዋት መሆኑን በፍጹም አላወቀችም። በዛ ላይ ደግሞ ወይዘሮ ባዩሽና እርግብ ሲገናኙ ተምቾና አሴር ተመልክተው ነበር። አሴር ደግሞ የወይዘሮ ሜላት ጓደኛ እንደሆነች ስለሆነ የሚያውቀው ወይዘሮ ባዩሽን ጭራሽ የእንደዚህ አይነት ስራ ላይ ከጀርባ ያለችው ወይዘሮ ባዩሽ ናት ብሎ ለማመን ትንሽ ከብዶታል። ምክንያቱም ወይዘሮ ባዩሽን በተደጋጋሚ ከነ ወይዘሮ ሜላት ጋር ያላትን ቤተሰብነት ሀና ስለምትነግረው የሚያውቃል። በዛ ላይ ሆስፒታልን በምርመራ በነበሩበት ሰዓት አብራቸው ነበረች እና ደግሞ የወይዘሮ ሜላት ጓደኛ እንደሆነች ነው የሚያውቀው። ከዛ ሀናን ስለ ወይዘሮ ባዩሽ መጠየቅ አለብን ብለው ተምቾና አሴር ሀና ጋር ይሄዳሉ። ሀናንም አግኝተው ስለ ወይዘሮ ባዩሽ እና ወይዘሮ ሜላት ጋር ያላቸው ግንኙነት ምን እንደሆነ ይጠይቋታል። ከዛ ቆይ ይህንን ለምን ጠየቃችሁኝ ብላ ትጠይቃቸዋለች። ምክንያቱም ሀንዬ አንድ ነገር ላይ ድርቅ ካለች ድርቅ ነው።
ለምን እንደፈለጋችሁ ሳትነግሩኝማ እኔም ጭራሽ አልነግራችሁም። ለምን ፈልጋችሁት ነው ወይስ ደግሞ ምን እያደረጋችሁ ነው ትላለች። ምንም እያደረግን አይደለም፣ ነገር ግን እንድትነግሪን እንፈልጋለን ይላታል ተምቾ። ከዛ ወይዘሮ ባዩሽ የወይዘሮ ሜላት በጣም የቅርብ ጓደኛ እንደሆነች እና ቤተሰብ እንደሆኑ ትነግራቸዋለች። ሌላስ ከእርግብስ ጋር ያላቸው ግንኙነት ምንድን ነው ብለው ሲጠይቋት እንዴ ቆይ እናንተ ምን ለማድረግ እየሞከራችሁ ነው? ወይስ ደግሞ እርግብን አስፈራርታችኋታል እንዴ? ትላንትና እነሱ ቤት ሄጄ በጣም ተቆጥታኝና አስፈራርታኝ ነበር እና አግኝታችኋት ነበር እንዴ ብላ ትጠይቃቸዋለች። አረኛ አላገኘናትም ምናምን ብለው ይንተባተባሉ። ከዛ ሀንዬ አንድ ነገር ለማድረግ ብትሞክሩ የኔና የእናንተ ነገር እዚህ ጋር ያበቃል ብላ ታስፈራራቸውና ጥላቸው ትሄዳለች። ምክንያቱም ሀና በእሷ ምክንያት ማንም ሰው ችግር ውስጥ እንዲገባ አትፈልግም። በዛ ላይ ደግሞ አባቷ አሁን ተሽሏቸው ጥሩ ሁኔታ ላይ ነው ያሉት። በዛ ላይም ደግሞ እሷ ከአባቷ ውጭ ማንንም ሰው ስለማትፈልግ ምንም ነገር እንዲደረግላትም አትፈልግም። ተምቾ ደግሞ ይህንን ነገር ታላስተካከልኩኝ መቼም ቢሆን አላርፍም ብሏል። ስለዚህ ድጋሚ አግኝተናት ሀናን ስለ ወይዘሮ ባዩሽ በደንብ ልንጠይቃት ይገባል ይላል። ግን ለምን ከሷ ይልቅ ሰላምን አንጠይቃትም? ሰላም እኮ እዚህ ላይ በደንብ ታግዘናለች ይላል አሴር። ከዛ ተምቾ ደግሞ የማናት ሰላም፣ ሰላም ደግሞ ማናት ይላል። ሰላም ማለት የሀና ጓደኛ ናት። በዛ ላይ ደግሞ ስራ ቦታ አብራት የምትሰራ ልጅ ናት እና በደንብ ይተዋወቃሉ። ስለዚህ ስለ እሷ ልትነግረን ትችላለች ይላል። እና ስለዚህ ሴትየው እሷ ምን ልታውቅ ትችላለች ይላል ተምቾ። ምክንያቱም አንድ ቀን እርግብና ይቺ ሴትዮ ሆነው ወደ ቤተ ክርስቲያን ሲሄዱ ከሀና ጋር ሆነና አይተናቸዋል። በሰዓቱ ደግሞ ሀና በጣም ደንግጣ ነበር እና እኔ ብጠይቃትም ምንም ልትነግረኝ አልፈለገችም። እና ብቻ አንድ ነገር አለ፣ ሀና የምታውቀው ነገር አለ። ስለዚህ ከሰላም ጋር ደግሞ ጓደኛ ስለሆኑ ነግራት ሊሆን ይችላል እና እሷን እንጠይቃት ይላሉ። በነገራችን ላይ አሴር ምንም ሀና ሰው ቤት እንደምትሰራ ቢያውቅም ነገር ግን ደግሞ ቤተሰቦቿ የምትሰራባቸው ሰዎች እንደሆኑ በጭራሽ የሚያውቀው ነገር የለም። ሰላምም ደግሞ ጓደኛዋ እንደሆነች እንጂ እህቷ እንደሆነች ምንም የሚያውቀው ነገር የለም። ምክንያቱም ሀና በተደጋጋሚም ቢሆን አሰሪዎቼ እያለች ነው እንጂ ምንም ነገር የምትነግረው ቤተሰቦቿ እነሱ እንደሆኑ ነግረውም አታውቅም። ቤተሰቦቿ ሌላ ሰዎች እንደሆኑ ነው የሚያውቀው። አሁን ላይ መርማሪው ደግሞ እርግብን እንዴት አድርጎ ወደ እሷ መቅረብ እንዳለበት እያሰበ ነው። እርግብ እንግዲህ እንደተመለከትናት በጣም ገንዘብ ወዳድ ስትሆን ገንዘብ ካገኘች ምንም ነገር ከማድረግ ወደኋላ እንደማትል ተረድቷል። ስለዚህ አሁንም እሱም በገንዘቡ ቀርቦ እሷን ልክ እንደ ጓደኛ ቀርቦ ሁሉን ነገር እንድትነግረው ለማድረግ እያሰበ ነው። ወደ ውጭ ይዤሽ ሄዳለሁ በማለት ልቅረባት ወይስ ደግሞ ልክ ትክክለኛ መርማሪ ሆኜ ልቅረባት? ያ ከሆነ ደግሞ ምንም ነገር ልትነግረኝ አትችልም። በቃ አሁን እኔ ከአሜሪካ እንደመጣሁና በቅርቡ ደግሞ ተመልሼ እንደሚሄድ ነግሬያት ከዛ በዚህ መንገድ ልቀርባት ይገባል። ያ ካልሆነ ግን እውነቱን እንዴት ማግኘት አልችልም ብሎ በራሱ መንገድ ይሄን ያስባል። እና ለምርመራውም ደግሞ ጥሩ መንገድ የሚሆንለት ይሄ እንደሆነ ተረድቷል። ነገር ግን ደግሞ ውሳኔ ላይ አልደረሰም። አሁን እርግብን በምን አይነት መንገድ ይሆን የሚቀርባት የሚለውን በቀጣይ ቪዲዮ ይዤ እመጣለሁ። እስከ ቪዲዮ ፍጻሜ ድረስ ያዳመጣችሁኝ ከልብ አመሰግናለሁ። ለቻናሉ አዲስ የሆናችሁ like፣ subscribe እያደረጋችሁ ቤተሰብ ሁኑ።